ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ናሆም ነኝ። እንግዲህ ዛሬ ወደ እናንተ የመጣሁት thumbnail ኡ ላይ፣ መግቢያው ላይ እንዳያችሁት ፎቶ ላይ የሳምሰንግ እና የኢንፊኒክስ፣ ቴክኖ ብቻ MTQ, sorry, MTK CPU type ያላቸውን ስልኮች ለነሱ የሚሆን አሪፍ የሆነ tool ነው ዛሬ ይዤላችሁ የመጣሁት። እንግዲህ ለዚህ ቻናል አዲስ ከሆናችሁ ቻናላችንን like፣ share፣ subscribe ያድርጉ። እዚህ ጋር desktop ላይ የምታዩቸው እነዚህ ሁለት application ኖች setup ኦች እንግዲህ ይሄን ስራ ነው የሚሰሩት። አንደኛው FRP Hijacker ይባላል። ሁለተኛው Avengers Box MTK ነው። በ MTK version crack የተደረገው ነው Avengers Box እና በጣም ትወዱታላችሁ። ቪዲዮን ከመጀመራችሁ በፊት ይህን channel subscribe ያድርጉ። ይሄ ቪዲዮ ደግሞ ልክ እንደጨረሳችሁት ለጓደኞቻችሁ share ብታደርጉ ደስ ይለኛል። እንግዲህ መጀመሪያ ላይ እዚህ ጋር ከሳምሰንጉ ልጀምርና FRP Hijacker የሚባለውን ሶፍትዌር ለመጠቀም አንደኛ USB driver መጫን አለብን። ሳምሰንግ USB driver መጫን አለብን ኮምፒውተራችን ላይ ግድ ነው። መጀመሪያ እሱን እንጭናለን። ከዛ በኋላ normally FRP ነው ሪሙቭ የሚያደርግልኝ። Installation ኑን እና ውስጡን አንዳንድ ያለውን ነገር አሳያችሁና ቀጣይ ወደ Avengers Box crack ወደ ተደረገው እዚህ ጋር ወደምታዩት እንሄዳለን ማለት ነው። So መጀመሪያ ይህንን extract አደርገዋለሁ። ፋይሉን ከፈለጋችሁ ቴሌግራም ላይ እሰጣችኋለሁ። Extract መጀመሪያ ስላረኩት ነው፣ yes ስለዋለሁ። እንግዲህ እዚህ ጋር እንደምታዩት አምጥቶልኛል ማለት ነው። በጣም size ዋ ትንሽ ናት። ደግሞ ደስ የምትለው ነገር size ዋ ትንሽ ናት። ይኸው እዚህ ጋር FRP Hijacker V1 point password installation ኑ ነው። ይሄ password ኡ ነው። Description ላይ አስቀምጠዋለሁ ወይም ፋይሉን ስሰጣችሁ አንድ ላይ ሰጣችኋለሁ። ይህንን install ስታደርጉት ይጠይቃችኋል። የአሁኑ password ማስገባት ነው። በቃ በጣም simple ነው። እዚህ ጋር paste እንለዋለን። Next፣ በቃ install ሆነ ማለት ነው። አለቀ። Launch ይለኛል። እንግዲህ icon ኑን አሳይቻችሁ ልገባ ስለምፈልግ launch አልለውም። Okay፣ እዚህ ጋር shortcut ኡን ያው አምጥቶልኛል። FRP Hijacker የምትለዋ ማለት ነው። እሷን እስቲ ከፍታታለሁ ማለት ነው። እንደምታዩት ከፍቶልኛል። እንግዲህ ይሄ ስራው Soft Brick እና FRP ነው። በጣም best ነው። Any በዚህ ላይ የሰጣችሁን ሞዴሎች download mode ውስጥ አስገብታችሁ ነው የምትሰሩት። Download mode ውስጥ ካስገባችሁ በኋላ ቀጥታ one click ነው በቃ ሪሙቭ የሚያደርግላችሁ። FRP ሪሙቭ ያደርጋል። እዚህ ጋር እንደምታዩት Soft Brick ም በጣም fix ያደርጋል። Miss ሲያደርግ አንዳንዴ soft brick mode miss ሲያደርግ fix ያደርገዋል። እንግዲህ እዚህ ጋር እንደምታዩት some tool ኦችም አሉ። በ combination file እንግዲህ መስጠት እንችላለን። ADB ም FRP ም factory reset ም በ ADB መስራት እንችላለን። እንግዲህ እንደምታዩት ይሄ tool በጣም ይጠቅማችኋል ብዬ አስባለሁ ጓደኞቼ። ወደ ሁለተኛው ሄዳለው። ግልጽ ነው። እዚህ ላይ ምንም ጥያቄ የላችሁ፣ ካላችሁ ደግሞ ጠይቁኝ፣ ችግር የለም መልስላችኋለሁ። ስለዚህ ይህን ይመስላል ይሄ tool። ወደ መጨረሻውና ወደ Avengers ደግሞ ስንሄድ Avengers Box ለምን ይጠቅማችኋል? አንደኛ ኢንፊኒክስ ስልኮችን፣ ቴክኖ ስልኮችን፣ CPU type ኣቸው MTK የሆኑትን ስልኮች አንድ hard reset ለማድረግ፣ ሁለት IMEI repair ለማድረግ ነው የሚጠቅማችሁ። በጣም best ነው። FRP ም ሪሙቭ ለማድረግ ይጠቅማችኋል። ከፍተነው ውስጥ ያሉትን ሂደቶች ካሳየኋችሁ በኋላ እንግዲህ አጠቃቀሙን በዛው እናንተም ደግሞ ትይዙታላችሁ ማለት ነው። መጀመሪያ extract ነው የሚቀድመው። Extract እናደርገዋለን። Extract አድርጎ ከጨረሰ፣ size ኡ በጣም ትንሽ ነው። የዚህ extract አድርጎ እንደጨረሰ እንከፍተዋለን። ስንከፍተው ይሄ image ይመጣልና እዚህ ጋር እንዲህ ነው የሚመጣልን። ልክ እንዲህ እንደመጣልን መጀመሪያ ምንጭነው Avengers Box card፣ መጀመሪያ እሷን ነው ምንጭነው። እዚህ ጋር Avengers Box card 64 bit ይህንን ምንጭነው ማለት ነው። መጀመሪያ ይህን ጭናለሁ። እንግዲህ እኔ መጀመሪያ ጭኘዋለሁ፣ ለዛ ነው። ግን ለእናንተ ለማሳየት አወጣውና ከእንደገና ጭነዋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናላችንን like፣ share፣ subscribe ያድርጉ። እንግዲህ።
Reboot አሁን ላርግ ነው የሚለኝ፣ አልፈልግም። ትንሽ ቆይቶ ያርግልኝ። Okay እሺ፣ አሁን ጭነዋለሁ ማለት ነው። Yes እለዋለሁ። እሺ okay እለዋለሁ። Install እያደረገ ነው እንደምታዩት፣ Install እያደረገ ነው። ጨረሰ ጨረሰ። Okay next ደግሞ የምንከፍተው loader ኡን ነው። በቃ ይሄ patch የተደረገው ነው። Loader ኡን ነው የምንከፍተው። ቀጥታ ወደ መክፈት ነው የሚሄደው ማለት ነው። እንግዲህ loader ኡን ነካሁኝ፣ ምን እንደሚመጣልኝ እናያለን። እሺ እዚህ ጋር እንግዲህ Avengers Box MTK እዚች ጋር እንደምታዩት፣ ከዛ እንግዲህ ሊከፍትልኝ ነው። ሁሉ ነገር okay ብሏል። ስለዚህ እኔ እዚህ ጋር fire the loader እለዋለሁ። እንግዲህ አብረን all done አለኝ፣ እየከፈተ ነው ማለት ነው። Okay smart card አልሰማህም አለኝ። አንዴ ልድገመው። አሁንም smart card ጠየቀኝ። ስለዚህ ካርዱ የሚሰራው PC ውን reboot ካረኩት በኋላ ነው ጓደኞቼ። PC ውን reboot አረገዋለሁ ማለት ነው። Reboot እናረገዋለን። ከዛ በኋላ normally fix ይሆናል ማለት ነው። Okay guys፣ እንደምታዩት PC ን ማለት እንደነገርኳችሁ reboot አድርጌዋለሁ። PC ን reboot አድርጌዋለሁ። እንግዲህ አሁን ደግሞ tool ኡን ከፍቼ እናያለን ማለት ነው። ምክንያቱም reboot ያደረግነው Avengers Box card ስለጫንበት ግዴታ reboot መሆን አለበት ቅድም እንዳያችሁት። ስለዚህ እዚህ ጋር የምታዩትን loader የምትለውን ከፍታለሁ ማለት ነው። ልክ loader ኡን ስከፍት የቅድሙ አይነት ጽሁፍ ይሰጠኛል ይሄ ማለት ነው። ስለዚህ አሁን fire እለዋለሁ ማለት ነው። Fire the loader ስለው እንግዲህ ልዩነቱን እናያለን። እንደምታዩት ልዩነት አለው። ምክንያቱም ከፍቶልኛል። ቅድም እንደዚህ አልከፈተልኝም ነበር። በጣም ይጠቅማችኋል። Best የሆነ tool ነው። እንግዲህ ተጠቀሙት። IMEI repair ለማድረግ ይጠቅማችኋል። Pattern ም እንግዲህ በ pattern case factory reset ለማድረግ፣ erase ለማድረግ በጣም ነው የሚጠቅማችሁ። Connection mode ኡ Meta፣ SP Meta፣ flash connection እና ADB እዚህ ጋር የምታያቸው በጣም best የሆነ tool ነው። ተጠቀሙት፣ ትወዱታላችሁ። ስራችሁን በጣም ነው የሚያቀልላችሁ። እንግዲህ አብሬያችሁ የነበርኩት ናሆም ነበርኩኝ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብረውን ይቀጥሉ። እንግዲህ ሌላ ደግሞ አሪፍ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ። እንግዲህ ሰላማችሁ ብዝት ይበልልኝ። ወዳችኋለሁ።